የመዝናኛና የቁም ነገር ፕሮግራማችንን እየተከታተላችሁ ነው የምትገኙት። አሁን እንግዲህ በቀጥታ ወደ እስከዳር ማለፍ እንግዲህ ይኖርብናል።
ቁጥሮች
ጭንቀትን መግራት ነው ዛሬ እንግዲህ የተያዘው ሀሳብ። ጭንቀትን ለመግራት የሚረዱ አራት ነጥቦች ተይዘዋል። ከዛ በፊት ግን እንዴት ነው የሀሳብ ክምችታችሁ ተጠራቅሞ ጭንቀት ደረጃ ደርሷል? ከደረሰስ ደግሞ እንዴት ነው manage እያደረጋችሁት ያላችሁት? ካልደረሰ ደግሞ በጣም ጥሩ ይመስለኛል። እና እንዴት ነው እስቲ ከራሳችን እንጀምር። ሜሪ፣ እጨነቃለሁ ብለሽ ታስቢያለሽ?
አይ፣ እኔ ጭንቀት ከሚሸሹ ሰዎች
ጭንቀት
መሸሽ ግን ያርቃል?
አዎ።
ማለት በነገራችን ላይ ማንም ሰው የሚጨነቀው ወዶ አይደለም።
ወዶ አይደለም፣ ግን ሊያስጨንቁሽ በህይወትሽ ውስጥ ሊያስጨንቁሽ የሚችሉ ነገሮች ሊፈጠሩ ይችላሉ። ግን እነዛን ነገሮች deeply አልጨነቅባቸውም። ላለመጨነቅ ሞክራለሁ ማለት ነው።
አዶንያስ?
ጭንቀት ሁሌም እንግዲህ በህይወት እስካለን ይገጥመናል። ምን ያህል ገጠመን፣ በምን መጠን ገጠመን፣
Specially መጠኑ
እና አዎ፣ ሌላው ድግግሞሹ፣ እነዚህ ነገሮች ካልሆኑ በስተቀር እንግዲህ በዓለም ላይ ያሉ ሰዎች ሁሉ ከፍተኛው የዓለም ስልጣን ላይ ያለው ሳይቀር ይጨነቃል።
በእነሱ ይብሳል እንደው።
አዎ፣ በእነሱ ይብሳል እንደውም። እና ሁሉም ይጨነቃል። የጭንቀቱ አይነት አዎ ይናገራል። እና ግን እንዴት ነው ጭንቀቴን፣ ሌላው ደግሞ አንዳንዴ አለመጨነቅሽ በራሱ ደግሞ የሚያመጣው ችግርም አለ። ማለት ብጨነቅ ኖሮ በጭንቀት ከጭንቀቱ ወጣ ነበር። ብጨነቅ ኖሮ ከጭንቀቱ ወጣ ነበር። አንዳንድ ጊዜ ምሳሌ ተማሪው ሲማር ትምህርቴን እኮ በትክክል ካልተማርኩ እንዲህ አይነት ችግር ውስጥ እገባለሁ ወይም የማጣት ወይም የድህነት ችግር ውስጥ እገባለሁ ብሎ ካሰበ ጭንቀቱ energy ወደ ከቀየረው፣ ጭንቀቱን ወደ ጥቅም ከቀየረው፣ ጭንቀቱን ወደ መስራት ወደ መጣር ከቀየረው ከሌላ ጭንቀት ያድነዋል። ግን ምንም ስለማይጨነቅ አንድ ተማሪ በኋላ የሚመጣበት ደግሞ ከትምህርት የመባረር፣ ከዛ ደግሞ ስራ የማጣት፣ ያልተማረ ሰው ሆኖ የመከራ የመቀበል፣ አሁን በእርግጥ ተምሮም ስራ የለም እንዳትይኝ፣ ግን እንደ ጭንቀት ውስጥ ደግሞ የሚገባው መቼ ነው? መጨነቅ የነበረበትን ስላልተጨነቀ መጨነቅ የሌለበትን ተጨንቋል። በትዳር ውስጥ ያለ ጭንቀት አለ። መጠነኛ ጭንቀት አስፈላጊ ነው ብዬ ነው የማስበው። ማለት ያ መጠነኛ ጭንቀት እንድትተጊ፣ እንድትሰሪ፣ እንድትለፊ ያደርግሻል ማለት ነው። ያን በትክክል ካልሰራሽ ሊመጣ ያለ ችግር እንዳለ ስጋት ይኖርሻል። ያ ስጋት ደግሞ በስጋት ስትበልጪ በስራም ትበልጫለሽ፣ በጥረትም ትበልጫለሽ። የሌለበት ሰው ደግሞ ያው በጣም ብዙ ስጋት ይኖርበታል። በኋላ ማለት ግድ ስለሚሆን ግድነቱ ያመጣው ጣጣ ደግሞ ብዙ ነው። እሱ ደግሞ ያው እንዲጨነቅ ያደርገዋል በኋላ በሚመጣበት ቀውስ ምክንያት።
ስለዚህ ያው ጭንቀት አነሰም በዛም በሁላችንም ህይወት ውስጥ ይኖራል። ነገር ግን እንዳልከውም ድግግሞሹ፣ መጠኑ matter ያደርጋል። ከዛ ደግሞ በተጨማሪ አንዳንዴ ያንን even ጤናማውን ጭንቀት ራሱ ወደ መፍትሄ መቀየር ካልቻልን ጤናማ ወዳልሆነ ጭንቀት የመቀየር እድሉም ሰፊ ነው የሚሆነው።
ያ ጤና ጭንቀት ደግሞ መልሶ የምንሰራውን ስራ ሊያበላሽብንም ሁላ ይችላል።
አዎ፣ ጤናንም ይጎዳል። በጣም ብዙ side ኦች አሉት።
አዎ፣ እንግዲህ ከአቅማችን በላይ ከሆነ ጭንቀት ጋር እየኖርን ከሆነ የህይወታችን አደጋ ላይ ነው። ጭንቀት አካላዊና ስሜታዊ ጤንነታችንን ከማወኩን ባሻገር ደስታን ከህይወታችን ያርቃል። ከዚያም ባሻገር ሚዛናዊ ሆነን እንዳናስብ፣ ስራችንን በትክክል እንዳንከውን ብሎም ህይወታችንን እንዳናጣጥም እንቅፋት ይሆነናል። በምንጨነቅበት ጊዜ ሰውነታችን cortisol የተባለ ንጥረ ነገርን ያመነጫል። ይህ ንጥረ ነገር አእምሯችንን ያነቃውና ጡንቻዎቻችን እንዲወጣጠሩ እንዲሁም የልብ ምታችን እንዲፈጥን ያደርጋል። ይህ ለውጥ ለአጭር ጊዜ ከአደጋ እንድናመልጥ ሊረዳን ቢችልም ሲደጋገምና ጊዜው ሲረዝም ግን በአካላዊና መንፈሳዊ ጤናችን ላይ እክል ያመጣል። የኮርቲሶል በተደጋጋሚ ወደ ሰውነታችን መለቀቅ ከፍተኛ የደም ግፊት፣ የልብ ህመም፣ ድባቴ፣ አለቅጥ መወፈርና የመሳሰሉ ተያያዥ የጤና እክሎችንም ያስከትላል። በዚህ ዓለም ላይ የኖሩ ጭንቀትን ሙሉ ለሙሉ ማስወገድ ከባድ ሊመስል ይችላል። ገንዘብ አገኘን ስንለው የሚወጣበት ቀዳዳ ብዙ ነው። ሰዓቱ መስራት ያለብንን ሳንሰራ ጥሎን ይከንፋል።
ኃላፊነቶቻችን ትከሻችን መሸከም ከሚችለው በላይ ሆነው ይሰሙናል። ሆኖም ጭንቀትን መቆጣጠርና በመላመድ የበለጠ ደስተኛ፣ ጤናማና ውጤታማ መሆን እንችላለን። በአጠቃላይ ለጭንቀት ሰበብ የሚሆኑ ነገሮች ብዙ ናቸው። ጭንቀትን ለመግራት የሚረዱ መንገዶችን በተመለከተ ብዙ ጥናቶች ተሰርተዋል፣ ብዙ መጣጥፎችም ተጽፈዋል። ውጤታማ ከሆኑ አራት ጭንቀትን ለመግራት የሚያገለግሉ መንገዶች ውስጥ እንግዲህ እነዚህን ይዘናል ማለት ነው ዛሬ።
እሺ።
የመጀመሪያው ማስወገድ ወይንም avoid ነው። ጭንቀት ውስጥ ሊከቱ የሚችሉ የህይወት ሁኔታዎችን ሁሉ ማስወገድ ተገቢ ባይሆንም አላስፈላጊ ጭንቀቶችን ማስቀረት ግን ይቻላል። አንዳንድ ሰው አይተህ ከሆነ በጣም በእርግጥ ለዛ ሰው ተራ የሆነ፣ I mean ለዛ ሰው በጣም ትልቅ የሆነ issue አንተ ጋር ሲደርስ ተራ ሊሆን ይችላል። ምክንያቱም እኔ በጣም አግዝፌ ያየሁት ነገር ለአንተ ምንም የሆነ ነገር ሊሆን ይችላል። ግን ሁሉንም በሚያስማማ መልኩ አንዳንድ ሰው በጣም ተራ ለሆነ ነገር ሲጨነቅ ታየዋለህ። ይሄ የሚያስጨንቅ ነገር ነው እንዴ ብለህ አዎ እስከምትጠይቅ ድረስ ማለት
ያንቺም ደግሞ ለሌላው ተራ ጭንቀት ይሆናል።
ምናልባት በሆነ ነገርም የሚጨነቁ ሰዎች አሉ። ያንን
ለጭንቀት ቅርብ ሰዎች አሉ። ለጭንቀት ቅርብ ሲሆን አንድ ሰው ለእምነት ሩቅ ነው ማለት ነው። ለእምነት ሩቅ ነው ወይም ለ positive thinking ም ሩቅ ነው ሰውየው። በአንድ በኩል ብቻ ነገሮችን ካየሻቸው እንዴት እንደማይሳካ፣ እንዴት ጉድ እንደምትሆኝ፣ እንዴት እንደምትሰቃይ ብቻ እያየሽ ነው ማለት ነው ስትጨነቂ። ግን ጭንቀት ሌላ side ም አለው። ከጭንቀት መውጣት እንደሚቻል፣ ጭንቀት መውጫ እንዳለው፣ ጭንቀት እንደውም ጠቃሚ፣ አሁን ቅድም ያነሳሽው እንደውም ያልተጠበቀ አቅምን የማውጣት መንገድም እንደሆነ ስትመጪ፣ መፍትሄ የሌለው ችግር እንደማይመጣ ስታውቂ በጊዜ ከጭንቀት እየራቅሽ ትመጫለሽ፣ ወይም ደግሞ ጭንቀቱን የምታይበትን መንገድ ትቀይሪያለሽ። ከዛ ጭንቀቱ ከመሄድ ጭንቀቱን የምታይበት መንገድ ጭንቀቱ እንደሌለ ያደርገዋል። ሜሪ ግን እንደ አሁን ምንድን ነው የምናደርገው? ስራችን ጭንቀቱን ማስወገድ ሳይሆን የጭንቀቱን ክብደት መቀነስ ነው። ጭንቀቱ ባንቺ ላይ ተመሳሳይ ጭንቀት አይተሻል። አንዳንድ ጊዜ ሶስት ሰዎች ተመሳሳይ ችግር ገጥሟቸው ተመሳሳይ ጭንቀት ውስጥ ግን የሉ። መንገድ የተለያየ ስለሆነ ለአንዱ 100 ኪሎ የሆነ ጭንቀት ለአንዱ ደግሞ 10 ኪሎ ይሆናል።
የተለያየ ነው።
ነው ያዩበት መንገድ። ስለዚህ ያዩበት መንገድ መቀየር ብዙ ጊዜ ከፈተናው በላይ ለፈተናው ያለን አመለካከት ነው ፈተና። ፈተናውን የምናይበት መንገድ ራሱ ፈተና ወይም ጭንቀቱን የምናይበት መንገድ ነው ሌላ ጭንቀት የሚፈጥረው። ጭንቀቱ 10 ኪሎ በ100 ኪሎ ነው ያየሽው
እይታችን።
ስለዚህ እንትን ነው እምነት፣ የጭንቀት ተቃራኒ ለእኔ እምነት ነው። ባመንሽ ጭንቀት በጣም energy ይወስዳል። Energy የምትጨነቂበት ይኸውልሽ፣ ሙሉ ቀን የሚያስውልሽን የእምነት energy በአንድ ሰዓት ጭንቀት ትጨርሸዋለሽ። ሙሉ ቀን ነበር የምትዩበት እየሳቅሽበት። ጭንቀት ምንድን ነው? ነዳጅ ቆጣቢ አይደለም፣ እምነት ነው ነዳጅ ቆጣቢ። ደግሞ የሚያሳዝንሽ ከተጨነቅሽ በኋላ፣ ነገሮች ካለፉ በኋላ ስንት ጊዜ ነው ከብዙ ጭንቀት ወጥተን እናውቃለን። እሱን እንኳን ማስታወስ ይኖርብናል። ቢያንስ ያኔ ምን ያህል እንደተጨነቅን ስናቅ መጨነቃችን አያሳዝንን?
እጅግ በጣም።
በእውነት እንዲህ መጨነቂ፣ እንዲህ መጨነቂ ግን ያ ጭንቀት እድሜ ያሳጥሩ ሊሆን ይችላል። ያ ጭንቀት ፊታችንን፣ ውበታችንን፣ ሜሪ የምታነሳቸውን የውበትና ምናምን እንትኖች አበላሽተው ሊሆን ይችላል።
ሊያበላሹ ይችላሉ።
ጤናማ
ያ ጭንቀት የማይገባ ግንኙነትን ከሰዎች ጋር አድርገንበት ግንኙነታችንን አበላሽቶ ሊሆን ይችላል። ያ ጭንቀት እግዚአብሔርን አስቀይመንበት ሊሆን ይችላል እና ከጭንቀቱ ባመጣው ችግር የመጣው ችግር ይልቅ ቋሚ ሆኖ ጭንቀቱ ግን ሄዶ ጠፍቶ እናየዋለን።
ልክ ነው።
ስለዚህ በጭንቀት ውስጥ እኔ ምን እመኛለሁ? በጭንቀት ውስጥ ጭንቀት የሚገፋው ነገር እንድናደርግ የሚፈልገውን ነገር አለማድረግ። ጭንቀቱ አርግ አርግ የሚልሽ ነገር አለ። እሱ በኋላ የሚያስጨንቀን እንደውም እሱ ነው በኋላ
ማረጉ ከዛም ደግሞ ባደረግነው ነገር የሚመጣው Result ደግሞ ሌላ ችግር ይፈጥራል ማለት ነው።
ማረጉ። መጸጸት። ልክ ነሽ።
ሁለተኛው ደግሞ እምቢ ማለት።
ኦ እምቢ ደስ ይላል። እምቢ ደስ ይላል።
No።
እምቢ ማለት የማይችል ሰው እሺውንም አትመኝ። አንድ ቆንጆ አባባል አለ። የናይጄሪያዎች መሰለኝ ወሌ ሾይንካ ይሁን ደራሲው፣ እወድሃለሁ የማለት መብቴ እጠላሃለሁ የማለት መብቴ ሳይከበር እወድሃለሁ ብልህ አትመነኝ። እጠላሃለሁ መብቴን ካከበርክ በኋላ ነው እወድሃለሁ ስትል ስልህ ልትቀበለኝም ልታምነኝም የሚገባ። የመጣ መብቱን የነፈገች ሰው የመውደድ እርግጠኛ ባይሆን ይሻላል።
መወደዱን
እንግዲህ በግልም ሆነ በስራ ህይወታችን የግል ገደቦችን ማስቀመጥና ያንን ገደብ ለማለፍ የሚሞክር ሰውን እምቢ ማለት እንዲሁም በጣም አስፈላጊ በምንላቸው የህይወት ሰበዞች የተጨናነቀው መርሃ ግብራችን ላይ ጫና የሚጨምሩ የስራ፣ የቤተሰብ ወይም የጓደኛ ኃላፊነቶችንም ሆነ ግብዣዎችን ላለመቀበል እምቢ ማለትን መለማመድ ያስፈልጋል።
ለእኔም ነው፣ ለእኔ ብሎ መስማት ጥሩ ነው። ሁሌ ለሰው መስማት ይሄ አንዳንድ ሰው ይሰማል ግር ነው ይላል። መስማት አለበት ሰማ። እኔም ለራሴ ሰምቻለሁ። አሁን ልክ ነሽ እላለሁ። እሺ እሺ ብያለሁ። ለምን እኔም የማደርገው ነገር አለ። አንዳንዴ ምን ነው እሺ ባላልኩ ሰውን ለማስደሰት ብለሽ ሰው እንዳይቀየም ብለሽ እሽቲ እና በኋላ ግን ስታየው አቅምሽ አይፈቅድም ያን ነገር። ስለዚህ አየሽ ጭንቀቴን ማስወገድ ቀድሜ ይችል ነበር ማለት መምጣት አንዳንድ ጊዜ ሊደርስብን ለምሳሌ 100 ጭንቀት ገጥሞን ከሆነ በህይወታችን ምናልባት 10% ብቻ ይሆናል ሊደርስብን ግድ የነበረው። የማይችሉ ጭንቀቶች የነበሩት ምናልባት 10% ልናስቀረው ስንችል የመጣ ድክመት የመጣ ሊሆን ይችላል እና የጨነቅነው ሁሉ ከኛ ቁጥጥር ውጭ ይሆን አይደለም። ከኛ ቁጥጥር ውጭ የሆኑ ጭንቀቶችን ሳይሆን የምንነጋገረው እኛ ልናስቀራቸው ስንችል በእኛ ሊቀሩ ሲችሉ የተጨነቅናቸው ልናስወግድ ስንችል አይደል?
አዎ እንግዲህ ልክ ነው።
እሱን ነው የምናወራው።
ሌላኛው ደግሞ ጭንቀት የሚፈጥሩብንን ሰዎች ማራቅ። የአንዳንድ ሰዎች አጠገባችን መገኘት ጭንቀት የሚፈጥርብን ከሆነ ከእንደዚህ አይነት ሰዎች ጋር የምናሳልፋቸውን ጊዜዎች መቀነስ ከተቻለም እንግዲህ ከነጭራሹ ማቆም።
አዎ ሌላው ደግሞ ጭንቀት የሚፈጥሩብኝን ጓደኞች ደግሞ በጣም እፈልጋለሁ እኔ በሌላ በኩል ማለት ነው። ጓደኛዬ ነገሩን አቅልዬ የተመለከትኩትን አንድ ነገር እንድጨነቅ አደረገኝ። ገብቶሃል? ይሄ ነገር እንዲህ እኮ ነው፣ ይሄ ነገር እንዲህ ነው አለኝ። እንድጨነቅ የሚነግረኝ ግን ነገሩን አቅልዬ እንዳላየው አቅልዬ ሲፈልግ ከነገሩ ሄደ ግን ነው እንጂ የምንፈልገው ለመፈልግም አይደለም። ስለዚህ አቅልለን የምንመለከተውን ነገር አቅልለን አንመልከት። ግን ላለመመልከት ስንል ግን ጭንቀት እንደ ሁለተኛ አማራጭ አይታይ ለማለት ነው።
አዎ ያው አንዳንድ ጊዜ ምንድነው አቅልለን ነገሮችን ወይም ደግሞ ሰዎች አቅልለን ያየን ሲመስላቸው ያንን ነገር achieve ለማድረግ fail የምናደርግ ስለሚመስላቸው ነው። ያ ነው የሚሆነው። ልክ ነው። አንዳንድ ነገሮች አቅልለህ ስላየሃቸው ብቻ ማድረግ ሳትችል የምትቀራቸው ነገሮች አሉ በማቅለልህ ብቻ። አንዳንዶቹን ደግሞ አቅልለህ በጥሩ good result የምታገኝባቸው ሁኔታዎች አሉ። እንደየሁኔታው ስለሚለያይ ማለት ነው።
ከሆነው በታች አለማየት ነው። አንድ ነገር የሆነው ነገር አለ አይደል? የሆነው ነገር ከሆነው በታች ስታቀዩ ማቅለል መቅለል ያመጣል መጨረሻ ላይ ግን ትክክል energy ሽ እንድትጠቀሚ ብዙ ጊዜ በጣም በእግር ኳስ ዓለም ስታይ አቅልለው በሚያዩት ቡድን ነው ብዙ ቡድኖች የሚሸነፉት። ምክንያቱም በጣም ምናምን ይላሉ። በጣም ቡድኖች በጣም ትልቃቸውን ተጠቅመው አሸንፈው ይወጣሉ። እንደዚህ አይነት ገጠመኝ በእኛ ሀገር አይቼ አውቃለሁ።
መልካም። ሌላኛው እንግዲህ አካባቢያችንን መቆጣጠር ነው። ዜና ጭንቀትን የሚፈጥርብን ከሆነ ቴሌቪዥናችን ወይም ሬዲዮናችንን ማጥፋት፣ የመንገድ መጨናነቅ የሚረብሸን ከሆነ መኪናና ሰው የማይበዛበትን አቋራጭ መንገድ መጠቀም ወይም ቀደም ብሎ መውጣት፣ ስልካችን ላይ የምናጠፋው ጊዜ ለቁጭት ብሎም ለጭንቀት የሚዳርገን ከሆነ አላስፈላጊ የምንላቸውን የማህበራዊ ሚዲያ መተግበሪያዎችን ከስልካችን ላይ ማጥፋት።
በጣም አንዳንዴ ሰውየው ጭንቀት ውስጥ ሲሆን ሁሉም ነገር ጭንቀት ውስጥ ያለ የሚመስለው ሰው አለ።
ይሄ ወቅታዊ ነው።
አንተ እኮ ነው የተጨነቅከው ምን እኮ ይልና ስለ ብዙ ጭንቀት በማውራት ከሱ ጭንቀት የሚወጣ ይመስለዋል። Okay፣ እሱ ጭንቀት ካለበት ምን ዓለም እኮ አሁን ልትጠፋ ነው፣ ይኸው ኢራን እንዲህ ተኮሰች፣ ማአት ጭንቀት የሚነግርሽ ለምን መሰለሽ? የእሱን ጭንቀት ለመርሳት ከጭንቀቱ ስለ ጭንቀት በማውራት የሚወጣ የሚመስለው ሰው አለ። ግን ስለ ብዙ ጭንቀት በመስማት የአንተ ጭንቀት አይጠፋም። ጭንቀት የሚያጠፋው እንደውም
ሰው አለ።
እና ምን አሁን እኮ ሰላም የለም ሀገሩ፣ እሱ እኮ ነው ቤቱ ሰላም የሌለው። ምን እኮ አሁን ትዳሩ ሁሉ ችግር አለ አሁን ይኸውልህ ይላል። ለምን? እሱ stress ውስጥ ስላለ ማለት ነው። Stress management በጣም አስፈላጊ ነው። ይሄኛው ምንድን ነው? ያው የነደደን እሳት ላይ ቤንዚን እንደመለኮስ ነው።
ወይም ደግሞ የማጋራት፣ ጭንቀቱ የኔ ብቻ አይደለም የዓለምም ጭምር ነው ብሎ እሱ ብቻ እንደተጨነቀ አለማየቱ ከእሱን ከጭንቀት አያወጣውም። ምክንያቱም at the end ሲመለስ ወደ ራሱ ያው ጭንቀት ይቀጥላል። እንደ ሜሪ ግን ጭንቀትን የማያባብስ ነገር
ላይ
ትኩረት አይሻልም?
አዎ ይሻላል። ምክንያቱም
ግን ይፈሩታል። አሁን እሱን ደግሞ ችግሩ ሜሪ አሁን ጸጥ ሲል ጭንቀታቸውን ያስታውሱታል። Okay፣ ከዛ ኦ ይሉና ረብሻ ውስጥ ይገባል፣ ጫጫታ ውስጥ ይገባል፣ መጠጥ ቤት ይገባሉ። ያ ለምንድን ነው? የእነሱን ለማጥፋት ነው፣ የእነሱን ድምፅ። ግን አይሻልም ቁጭ ብለሽ ብቻሽን ከጭንቀት ጋር የሚጨነቀው ተገቢ ማድረግ መጋፈጥ ያንን ችግር በጣም ያስፈልጋል።
ልክ ነው።
በደንብ።
የመጨረሻው እንግዲህ የየዕለት ተግባሮቻችንን በቅደም ተከተል ማስቀመጥ።
እሱ እውነት ነው።
በየዕለቱ ወይም በየወሩ ማከናወን ያሉብንን ነገሮች እንዳስፈላጊነታቸውና እንዳጣዳፊነታቸው በቅደም ተከተል መዘርዘርና በዚያ ቅደም ተከተል መሰረት መከወን። ይህ ዘዴ ቅድሚያ ለሚሰጣቸው ተግባራት ቅድሚያ በመስጠት ከመዘግየት የሚመጣ ጭንቀትን ከመቀነስ አልፎ አንድ ስራ ጨርሰን ከዝርዝሩ ስንሰርዘው የሚሰማን የስኬታማነት ስሜት ለቀጣይ ስራችን ብርታት ይሆናል።
በጣም አሪፍ።
በጣም እውነት ነው።
አሁን የምትላት አባባል አለች በጣም የምወዳት፣ "If you fail to plan, you plan to fail" የምትል አባባል አለች እና በጣም ልክ ነው። አንዳንዴ እኛ ቀላል አድርገን እናስበዋለን፣ ግን ፕላን ማድረግ በቃ ማለት ህይወታችንን ከሚያቀሉ በጣም አልለመድነውም።
ህይወትን ነው የሚያቀለው።
ልክ ነው፣ ግን አሪፍ ነው። ማለት ለምሳሌ አሁን እኔ እንደውም ምን አስባለሁ፣ ከትንሽ ነገር መጀመር። ለምሳሌ አሁን የሙሉ ውሎሽን እንኳን ፕላን ማድረግ ባትቺ at least ጠዋት ላይ ያለችዋን እንኳን እስከ 3 እስከ 4 ድረስ ማድረግ የምትችያትን ነገር እንኳን በትንሹ አድርጎ መጀመር።
በትንሹ። ግዴታ።
በቃ በትንሹ አድርገህ ስትጀምር ትልቁን ፕላን ለማድረግ ready ትሆናለህ።
ጭንቀት ምንድን ነው?
ከጀመርሹም ለመጨረስ የሚኖርሽ energy ከፍተኛ ነው።
አዎ፣ ሌላው ደግሞ በትንንሽ ድሎች ላይ ትንንሽ ድሎችን ለትንንሽ ድሎች celebrate ማለት፣ ትንንሽ ድሎችን እውቅና መስጠት።
ማድረግ።
በቃ ከጠዋቱን አሪፍ ጨረስኩኝ ከሰዓትንም እጨርሳለሁ ማለት ስኬት ማች ለከሰዓቱ። አሁን የተዝረከረከ ቤት ማለት ነው የሚጨነቅ ሰው ያው ልክ ዝርክርክ ያለ ቤት ታውቂያለሽ፣ መልክ ሲይዝ ውይ ቅልል ይልሻል። እንትኑ እዛ ጋ፣ ካልሲው እንትኑ እዛ ጋ፣ እንትኑ እዛ ጋ፣ ቲቪው የማይሆን ቦታ ከእንትና ልጆቹ የሚጫወቱበት ምናምን የሚገባ ሰው ጭንቅ ይለዋል። የተዝረከረከ ሀሳብ ጭንቅላታችን ውስጥ ዝርክርክ ያለ ሀሳብ፣ መልክ መልክ ያልያዘ ሀሳብ፣ ፋይል ያልሆነ ሀሳብ፣ መዘጋት ያለበት ሳይዘጋ ሲቀር ልክ እንደ ኮምፒውተር በማአት ቦታ ትከፍችና stuck ያደርጋል። ሰዎች ሲጨነቅ stuck አድርጓል። በቃ ምንም energy flow አያደርግም፣ Thought flow አያደርግም። ዝም ብሎ ብቻ መጨነቅ ነው። መጨነቅ by the way ውጤት ተኮር አይደለም የሚጨርሰው ዝም ብሎ መጨነቅ ነው። ያ ነው ልፋት ተኮር ነው። ስለዚህ ሀሳብን መልክ ማስያዝ፣ ከዛ በኋላ file name ማድረግ፣ መልክ ያልያዘ ካለ መልክ መያዝ ያልቻሉ ሶስት ሀሳቦች ብለሽ ማስቀመጥ ብቻቸውን ብቻውን። ሌላው በጣም እኔ አሁን እዚህ ጋር የሚገባኝ ሀሳብ በፈለገው ቀን እንድናስበው አለመፍቀድ። ሀሳብ ይመጣና አሁን አስበኝ ይላል። በማይሆን ቦታ መኪና እየነዳሽ ወይ የሆነ ስራ ቦታ አሁን አስብህም፣ በፕሮግራም ነው የማስብህ። አንድ ጓደኛ ላይ ስጣላ እንኳን በፕሮግራም ነው የምጣላው አለ እንጂ ሰውየው በፈለገው ቀን አልጣላም። ለምን አላስብም? በቃ ይህን ጉዳይ በደንብ ቁጭ ብዬ ጊዜ ሰጥቼ እሁድ ወይም ምናምን አስብበታለሁ ብለሽ እንጂ የመጣ ሀሳብ የምታስተናግጅ ከሆነ ጭንቀት ውስጥ ይከትሻል። Thought control ያስፈልገናል ማለት ነው። ጭንቀትን ለመግራት አንዱ thought control ነው። እንግዲህ በአማካይ በቀን ሰው እስከ 7 6 7,000 ምናምን ሀሳቦች አእምሮ ላይ ሊቀመጡ ይመጣሉ ይባላል ጥናቱ። ይሄ እንግዲህ በጣም busy በጣም በጣም ስራ የሚበዛበት airport አውሮፕላን ማረፊያ ማለት አእምሯችን ነው። በጣም ስራ ይበዛበታል። እነዚህን ሁሉ የሀሳብ አውሮፕላኖች እንረፍ የሚሉት እዚህኛው airport ላይ mind ኣችን ላይ ነው። ስለዚህ የመጣ ሁሉ የሚያርፍብን ከሆነ ሀሳብ በጣም ነው የሚያስቸግረን። ስለዚህ እንትን ማድረግ ምንድን ነው፣ አሁን ማረፍ አትችልም፣ 9 ሰዓት መቅጠር፣ ሀሳብሽን መቅጠር፣ አሁን ላስብህ አልችልም። ሌላው ደግሞ በፊት እንዳስቀመጥነው urgent ምንድን ነው ለእኔ አሁን በጣም urgent and important ምንድን ነው? Not urgent but not important ምንድን ነው? ሁለተኛ but important የሆነውን ሶስተኛ ታደርጊና not urgent and not important የሚለውን አራተኛ። አንተ እንደሆነ ነው ማስብህ። ስጨርስ ሶስቱን ስጨርስ አንተን ጋደም ብዬ ዘና እያልኩ ማስብህ ነው። ዘና እያልሽ የምታስቢውን በጣም በሆነ ሰዓት አስቢኝ ሲልሽ ፈቃደኛ መሆን የለብንም። ያ ምንድነው? Thought control። ግን thought control ራሱን የቻለ ስልጠና ይፈልጋል። የሚገርምሽ እኛ አንድ ጊዜ thought control ብለን ስንሰለጥን በቃ ምንም ላለማሰብ አእምሯችን እስቲ እርፍ ይበል። ሞባይልሽን ትዘጊው የለ? ሞባይልሽን እኮ ቻርጅ ስታደርጊው ዘግተሹ ቢሆን ይመረጣል። ለምን አሁንም እየሰራ ነው አካል ዘጋሹ። እርፍ እስቲ ይበል። አንዷ ትለኛለች አንዲት፣ እስቲ ሞባይል እርፍ ይበል እስቲ አስተኛው እንቅልፍ ልክ እንደ ሰው ይተኛል አለች። አእምሯችን እርፍ ሲል ምንም ሳያስብ ጸጥ እስቲ ይበል ብለን ቁጭ አልንና ማሰብ ጀመር። ከዛ ዝም እንበል ስል ምንም ሳናስብ አንድ ደቂቃ እንኳን እናሳልፍ ብለን ከዛ ግን ስንነቃ እኔ ለምሳሌ ስለ አለማሰብ አሰብኩ። አለማሰብ ማለት ምን ማለት ነው እያልኩ ነበር ለካ ምንም አለማሰብ እያልኩኝ ስለማሰብ እያሰብኩ እና ጸጥ ያለ አእምሮ ከዛ ምን ጥቅም አለው ደግሞ በኋላ ላይ በጣም ጥሩ ለማሰብ ይረዳል።
አለማሰብ እያሰብኩ ነው
አእምሮ ሲያርፍ በኋላ ያረፈ አእምሮ በጣም የተሻለ የማሰብ እድል ደግሞ ከዛ በኋላ ይኖረዋል ይሆናል። አለበለዚያ የማያርፍ አእምሮ ይዶለዱምና ሀሳብ መቁረጥ ያቅተዋል፣ ውሳኔ መስጠት ያቅተዋል። ጥራት ያለው ውሳኔ በተለይ መስጠት ይቸገራል። ለምን? ጭንቀት ውስጡ ስላለ።
መልካም፣ እንግዲህ ዛሬ በእስከዳር አዲስ ቁጥሮች ጭንቀትን ለመግራት የሚረዱ ነጥቦችን እንግዲህ ዘርዘር ባለ ሁኔታ አንስተናል። ጣቢያው የኢትዮጵያውያን ድምጽ አሐዱ ሬዲዮ 94.3፣ ፕሮግራሙ ደግሞ የእናንተው ተወዳጅ የመዝናኛና የቁም ነገር ገበታችን እስከ ዳር አዲስ ነው።
አድማጮቻችን እንዴት ናችሁ? ሰላም ናችሁ? በእውነትን መቼም እውነት ምንድን ነው የሚለው ሌላ ነው፣ ራሱን የቻለ ሀሳብ ነው። እውነት ምንድን ነው? በርሊን የተባለ ፈላስፋ ምን ይላል? እውነትን ከጥላቻም ከፍቅርም ነፃ ሆነን የደረስንበት ነገር ነው እውነት ይላል። ስለዚህ biased አይደለንም። በአንድ ነገር ሳንወሰድ ወይ ጥላቻ ውስጥ ሆነን እውነት ጋር መድረስ አንችልም፣ ወይ ፍቅር ውስጥ ስንሆን ደግሞ እውነትን እንርቃታለን ወይም ወደ እውነት አንደርስም፣ እውነቱን አንቀበልም። ምክንያቱም የሆነ የተያዝንበት ሌላ ነገር ስላለ ማለት ነው። ከሁለቱ ግን ነፃ እንሁን ነው። ወደ መጽሐፍ ቅዱስ ስትመጪ ደግሞ ምን ይላል? እውነትን በፍቅር እየያዝን ይላል። የሚገርምሽ ቃል እና በጣም ይገርመኛል እሱ ጥቅስ። እውነት አለው ሰው፣ ያንን እውነት ግን ቀጥታ እንዳይዘው ነው የሚመክረው ቅዱስ መጽሐፍ። እንዴት የያዘው ይላል? በፍቅር የያዘው። ልክ እንደ መቆንጠጫ ውሰጁ። እሳትን ቀጥታ ስትይዡ እሳቱ ይፋጃል አይደል? ግን በመቆንጠጫ የምትይዥበት ምክንያት እሳቱን አየር የቀየርሽው አንቺን ሳያቃጥልሽ በትክክል እንድትጠቀሚበት ስለፈለግሽ ነው መቆንጠጫ የምትጠቀሚው። ልክ እንደዛ እውነትን ቀጥታ ስንይዘው ይፋጃል። ሲፋጅ ደግሞ ሰው ይወረውረዋል፣ ያኛውንም ሰው ይፋጃል፣ እኛም እንፋጃለን፣ እንናደዳለን፣ እንጨረጨራለን፣ እናንጨረጨራለን፣ እንባለን፣ እናበሳጫለን። ይሄ ሁሉ ውጤት የመጣበት ምክንያት በፍቅር ባለመያዙ ምክንያት ነው። በመቆንጠጫ ፍቅር አለመያዙ ነው። እውነትን በፍቅር እየያዝን ሲል እንግዲህ ፍቅር ከእውነት ሲለይ ስሜት ነው። እውነት ደግሞ ከፍቅር ሲለይ ጭካኔ ነው የሚሆነው። ስለዚህ ፍቅርን ግድ የማይሰጣቸው ሰዎች አሉ። ትዳር ውስጥ አሁን ብዙ ጊዜ እውነት ይይዛል አንድ ወገን። እውነት መቼም አንዳንዴ ባል ጋ ይሆናል፣ አንዳንዴ ደግሞ በተራዋ ዞር ትልና ሚስት ጋር ይሆናል። ሁልጊዜ እኮ አንዱ ብቻ ጋር አይሆንም። ግን እውነትን በፍቅር የሚያስረዳ ሰው አለ። እውነትን ደግሞ ቀጥታ የሚናገር ሰው አለ። ብዙ ጊዜ አንዳንድ ሰዎች ተከላካይ ሰዎች defensive ይሆናሉ። ራሳቸውን ለማዳን ምንም ጠቃሚ ሳይሆን ማለት ነው አስፈላጊ ያልሆነ ጦርነት ውስጥ ይገባሉ። እኔ አስመሳይ አይደለሁም ሜሪ፣ በቃ አስመሳይ አይደለሁም፣ ሸንጋይም አይደለሁም። እኔ ቀጥታ ነው የምናገር፣ እኔ ግንባር ስጋ ነኝ እያሉ እውነትን በፍቅር ማውራትን ሊያጣጥሉት ይፈልጋሉ። ይሄ ግን እኛ አሁን እያወራን ያለነው እናስመስል እያልን አይደለም፣ እንሸንግል እያልን አይደለም፣ ወይም ደግሞ እውነትን አንናገር እያልን አይደለም። የግድ እነሱን ልክ ለማድረግ ስትሉ እኛን አፈር ድሜ አታስገቡ። ግን እውነት በፍቅር መነገር ይችላል። በፖለቲካ ውስጥ ስታይ፣ በተለያዩ ሚዲያዎች ስታይ ሰዎች እውነትን ይይዙና በፍቅር አይናገሩትም። የእውነት ግን ምንድን ነው? ሰውን መጥቀም ነው። በነገራችን እውነት ለሰው ነው እንጂ ሰው ለእውነት አይደለም። ሰዎች የእውነት ፍቅር ይኖራቸውና የሰው ፍቅር ግን የላቸውም።
ስለዚህ እውነት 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 የሚንገበገቡት ለእውነት ነው፣ ለሰው አይደለም። እውነት እኮ ሰውን ለመጥቀም ያስፈለገ አንድ መሳሪያ ነው። ሰውዬው እውነተኛ ብቻ ከሆነ የምትወጂው፣ ውሸት ሲገኝበት የምትጠዪው፣ በጥላቻ የምትነግሪው ከሆነ ይሄ ሃይማኖትንም ጥያቄ ምልክት ውስጥ ይገባል። ምክንያቱም ሰዎች እውነተኛ ሲሆኑ ብቻ አይደለም የሚወዱን፣ መውደድ የሚገባ ውሸትም ውስጥ ሆነው፣ ችግርም ውስጥ ሆነው፣ ማስመሰልም ውስጥ ሆነው እውነት እኛም ጋር ሆና እንኳን ለሰዎች ያለን ፍቅር ግን መቀየር የለበትም በተቻለ መጠን። ምክንያቱም እግዚአብሔር እኛ እውነተኛ ብቻ እንሆን የሚወድ ቢሆን እንግዲህ በክርስትናው መጥቶ ባልሞተልን ነበር ማለት ነው። ስለዚህ የመጣበት ምክንያት እኛ ጋር እውነት ስለጠፋ ነው። ውሸታሞች ሆነን ተገኘን። ስለዚህ ሰው ውሸታም ሲሆን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ውሸታም ሲሆን የት አባታቸው ሳይሆን ያለው ልሙትላቸው ነው ያለው። ልሙትላቸውና ከውሸታቸው ላድናቸው። ሰዎች ውሸታም ሲሆኑ፣ ሰዎች ችግር ውስጥ ሲወድቁ የኛ እውነት እነሱን ማዳን ነው እንጂ ያለበት መፍረድ አይደለም፣ መግደል አይደለም ያለበት። እውነቶቻችን ፍላጻ ሆኖ ሰውን የሚወጉና የሚገድሉ መሆን የለባቸው። ቢቻል ሰዎች በመጨረሻ የሚያስታውሱን በተናገርነው እውነት ሳይሆን በተናገርንበት መንገድ ነው። ሰዎች ምን ያህል እንደምናውቅ ሳይሆን ምን ያህል እንደምንጠነቀቅላቸው ነው ማወቅ የሚፈልጉት። ምን ያህል እንደምንወዳቸው ነው መጀመሪያ ማወቅ የሚፈልጉት። ሰዎች ሰምተው አንዱን ሲቃወሙ አንዱን የሚቀበሉበት ምክንያት አንዱ የተናገረው በፍቅር ስለሆነ ነው። አንዱ በፍቅር በጥላቻ የነገራቸውን ሰው እውነት እንኳን ቢሆን መቀበል መሸነፍ ነው የሚመስላቸው። በፍቅር የነገራቸውን ሰው ግን ስለ ፍቅሩ ቢያንስ ያን እውነት እስቲ ልየው የማለት እድል ይኖራቸዋል። ሰዎችን ይጠቅማል ወይ? የእኛን ስሜት ለማርካት የምንናገረው እውነት፣ ለማርካት የምንናገረው እውነት ውጤት አልባ ነው። እኛን የእውነትን ግብ አለማወቃችንን ነው የሚያሳብቅብን። አንድ ተጫዋች እንደ ልቡ ነው የሚመታው። እንዴት በመታው ኳሷ ይገባል ብሎ ነው። በኃይል ቢመታው የማይገባ ኳስ ቀስ ብሎ አሾ ቢመታው ሊገባ የሚችል ኳስ እንደዛ ይመታዋል። የሚገባው ኳሷን ማግባት ነው። ስለዚህ ሰዎች ውስጥ ማግባት እንዴት ነው የምንችለው? ሰዎች እንደናያቸው ሰዎች እንዲቀበሉ ታደርጊ ነው እንጂ እውነት መናገርሽ የሚጠቅመው አንቺ ልክ ልኩን ስለነገርሽው ምንም አይመጣም። በልኩ ብትነግሪው ግን እና ያን እውነት ሰውየው ተቀብሎት እንዲሄድ ብታደርጊ እሱ ነው ስኬት። ስኬት ልክ ልክ መናገር አይደለም። ልክ ልክ የሚናገሩ አሉ። አሁን ፌስቡክ ላይ ምናምን ዩቲዩብ ላይ ምንድን ነው ይሄ ጩኸት? ፍቅር የሌለው ጩኸት። ፍቅር ያለ ሐዋርያው ጳውሎስ እንደሚጮህ ናስ እንደሚንሸዋሸው ጸናጽል ሆኛለሁ። ፍቅር የሌለው ጩኸት ያስጠላል። እውነት በነገራችን ላይ ፉንጋ ነው። አድርገው ፉንጋ የሆነ ወንድ muscle ነው ያለው፣ አጥንት ምን ጠንካራ ነው፣ ጀግና ነው፣ ይሄ ዳበረ ሰውነት ነው ያለው። እውነት የሚያምረው ፍቅርን ሲለብስ ነው። ፍቅር ደግሞ እንደ ቆንጆ ሴት ያት ንግድ ሲሆን መጣ ሊሆን ይችላል። ሰዎች ሊፈሩት ይችላሉ። እፈልግሃለሁ የሚል ሰው ምን ሊነግረኝ ነው ታያለሽ። ግን ነገር ሲጠየር ሲጠራሽም በጣም ትቀየሪያለሽ። ናገር እውነትን የሚለውን ብናስብ not what you say but how you say makes a difference ይላሉ። የምትናገረው ሳይሆን የምትናገርበት መንገድ ነው ልዩነትን የሚያመጣው። እና እንዴት ልናገረው ቢያሳስበን ምን አለ? ለምን መሰለሽ የሰውየውን ሕሊና ጎድተን የምንናገረው እውነት ምን ይጠቅመናል? እውነት ለሰው እንጂ ሰው ለእውነት አይደለም። ደግሜ የምለው የኔ አክስት ባል የሚገርምሽ ልጁ በጣም ሰክሮ ሲመጣ ምን ይለዋል? እሱ እኮ ነው እንግዲህ ቤት ውስጥ ያለው አዛዥ ናዛዥ እሱ ነው። ምን ይለዋል? በር ላይ ግቢ ውስጥ ቆሞ ወጣ ብሎ ይለዋል። ዳዊትዬ አይከፍቱልህም ሂድ ይለዋል። ከፋጭ እኮ እሱ ይከለክለዋል። እውነት ያለ ፍቅር ካደረግነው መልካም ነገር ይልቅ በፍቅር የከለከልነው ነው የሚሻለው እንደው። እና አንድ ደግሞ የጓደኛዬ ሚስት ልጅ ምን ትላለች? ጣማኝ ውሃ ስትላት ልጅቷ እናቷን ምን አባሽ በዚህ ሰዓት ይጠማሻል ምናምን። ከዛ ልጅቷ ምን አለች? እኔን ይጥማኝ ብትይ ኖሮ ጥማቴ ይለቀኝ ነበር። ምንም እኔን ይጥማኝ ብትይ ግሽን ፍቅርሽን አይቼ ነው አባባሏ፣ ይተወኝ ነበር። የግድ አንዳንድ ጊዜ ለተጠየቅነው ጥያቄ ሁሉ መመለስ መልስ ላይኖረው ይችላል። ግን ቢያንስ አለመመለሳችንን ወይም ደግሞ ለዛ ጥያቄ ከኛ ዘንድ ምላሽ ባይኖርም እንኳን ግን በፍቅር አለመቻላችንን ቢያንስ ብንናገር፣ በጥላቻ ከምንናገር፣ በንዴት ከምንናገር፣ በጣም የሚያሳዝን ሁኔታ ጥላቻን የሚዘሩ ሰዎች ብዙ ተከታይ እያፈሩ ባለበት ዘመን ላይ ነን ያለ ነው። እና እንግዲህ ያው ሰሚዎቻቸውን ከዛ ጎራ ነው የምፈርጀው። ያው የነሱ የእሱ ቢጤ ነው የተናጋሪው ቢጤ የሆኑ ሰዎች ይስሙት፣ ሲሰሙት ማለት ነው፣ አንድ አይነት ስለሆኑ። ምክንያቱም አንዳንድ ሰው መሳደብ ይፈራል። መሳደብ ሊያስጠይቀኝ ይችላል። መሳደብ ስሜን ክብሬ ሊነካብኝ ይችላል። ግን ውስጤ ስድብ አለ። እንዴት ልሳደብ ሲል የሚሳደብ ሰው ይሰማል። በሱ አፍ በኩል ይረካል። ይኸኛው አየሽ ሲሳደብ በቃ ነገረኝ ይላል። አንተም ሰድበሃል፣ አንተም ተሳዳቢ ነህ። ግን ካለበት ሁኔታ አንጻር መሳደብ ስለ ውጤቱ consequence ኡን ስለሚፈራ ተሳዳቢ ሰው የሚወድ ሰው ተሳዳቢ ነው ራሱ። አልተሳደበም እንጂ ተሳዳቢ ነው። ስለዚህ ተሳዳቢ ሰዎችን እየሰማችሁ ሰላም ሊበዛላችሁ አይችልም፣ ፍቅር ሊበዛላችሁ አይችልም። ፍቅርን የሚያበዙ ተናጋሪዎችን ስሙ ለማለት ነው። አንዳንድ ነገሮችን ለምሳሌ እውነትን ስንናገር የምንናገርበትን መንገድ ነው አይደለም እየተባባልን ያለ ነው። የምንመርጥበትን መንገድ ብንመርጥ፣ እንዴት እናውራው፣ እንዴት እንናገረው፣ እንዴት ለሰዎች እንስጥ ያንን እውነት በፍቅር ስንናገር የራሳቸው ያደርጉታል፣ ይወስዱታል፣ ይጠቀሙበታል።
አዎ፣ ግን ደግሞ አሁን አንዳንድ ጊዜ ለምሳሌ አሁን የሚነገረው እውነት ያንን ሰው በምንም አይነት መንገድ ብንነግረው የሚጎዳው አይነት ሊሆን ይችላል። እንዴት ማለት ለምሳሌ አሁን በጣም ከማይሆን ሰው ጋር የፍቅር ግንኙነት ላይ ያለን ሰው ያ ሰው እንደማይሆነው፣ ያ ሰው ከሱ ጋር በመቀጠሉ ሊጎዳ እንደሚችል ወይም ደግሞ ያየናቸውም ያረጋገጥናቸውም የራሳችን የሆኑ ነገሮች ካሉ ያንን እውነት ለዛ ሰው ስንነግረው ያ ሰው ይጎዳል። በፍቅርም ብነግረው፣ አይ እንደዚህ እንደዚህ እኮ ነው እሱ ብለንም ብንነግረው ያ ሰው አሁን የሚጎዳባቸው ሁኔታዎች አሉ። የእውነት አይነቶች ራሳቸው አንዳንድ ጊዜ ያንን ሰው ከመጉዳት ወደ ኋላ የማይሉ አሉ፣ የማይሉ እውነታዎች አሉ ብዬ አስባለሁኝ። እና እነዚህ ከየትኛው ነው ሊመደቡ የሚችሉት?
ማለት ሰውየው ያው በፍቅር ነግረሹም ባትነግሪውም ብትነግሪውም ልዩነት አይኑረው፣ ግን ቢያንስ በፍቅር መናገርሽን ዋጋ ይሰጠዋል፣ አይተወውም።
አትተው።
ግን በአንዳንድ ሰው
አንዳንድ ሰው ደግሞ እውነትን ለመቀበል ዝግጁ ያልሆነ ሰውም አለ። ስትነግረው አሁን ኧረ ይሄ በጣም ውሸት ነው፣ በቃ ውሸት ነው ብሎ የሚደመድም ሰው አለ። እውነቱንም እየነገርከው ማለት ነው። እና እንደዚህም አይነት
ስትቆጩ እውነትን የሚቀበል፣ ስትሳደቢ እውነትን የሚቀበል ሰው ይሆናል። አሁን በፍቅር አለመቀበሉ የኛ ችግር ስላልሆነ የእኛ እንደ ማንነታችን የተቀባይ ችግር አንዳንድ ሰው እንደውም እውነትን በፍቅር ስትነግሪው እውነት የማይመስለው ሁሉ አለ።
አዎ፣ የኛ ችግር አይደለም። አዎ፣ ከተቀባዩ ወገን ያለው ነው። አዎ።
እውነትን ዱላ ይዘሽ ስታወሪው ብቻ እውነት ነው ብሎ የሚመስለው ሰው አለ።
የሚመስለው ሰው አለ።
እውነትን በፍቅር ስትነግሪው እያታለልሽው የሚመስለውም ሰው አለ።
አዎ።
እያስመሰልሽም የሚመስለው ሰው አለ። ግን አይደለም፣ ያንቺ personality ስለሆነ ነው።
አዎ፣ የራስ በጥሩ
ያንቺን በተቀባዩ ሁኔታ አንወስነውም። ሰው ያ እውነት የሚሰራው እንዴት ነው የሚለውን ነገር በእርግጥ ማየት ያስፈልጋል። አንዳንዴ ፍቅር ስንል ፈገግ ማለት ብቻ ላይሆን ይችላል። ፍቅር ስንል አንዳንድ ጊዜ ልጅ ቆጣ የሆነ በሆነ መንገድ ስትነግሪው የሚፈራበትና የሚተውበት ምክንያት መንገድ ይኖራል።
አዎ።
ስትቆጪ የሚሰማበት ጊዜ ይኖራል። ግን በፍቅር ሙሽዬ ስትይው ጭራሽ የሚብስበት ልጅ ይሆናል። በሁለቱም ጊዜ ግን ፍቅርሽን እኮ አልተውሽም።
አዎ።
አይሽ እየቆነጠሽም ወደሽዋል።
አዎ።
ስለዚህ አሁን እኛ የምንለው ውስጣችን ያለውን ፍቅርን የምንገልጥበት መንገድ የተለያየ ነው። ግን ያንን ፍቅር ስንገልጥ ግን ያንን የምንገልጠው ፍቅር ግን መለየት የለበትም ከኛ። በጣም የሚገርምሽ እውነትን በፍቅር አንዱ መናገር ያለብን እንዳይፈረድብንም ነው።
እውነትን ይዣለሁ የሚል ወገን አለ። እኔ ጋ ነው እውነት፣ እኔ ጋ ነው እውነት፣ ውሸት እነሱ ጋ ነው፣ እኔ ጋ ውሸት የለችም ብሎ እርግጠኛ ሆኖ የሚናገር ሰው አለ። በዚህ ምክንያት እውነት ያልያዙት የሚላቸው ሰዎች ላይ ይፈርዳል። ይኸው እንዲህ ሊያደርጓችሁ ነው፣ እንዲህ ሊሆን ነው፣ እንዲህ ሊጠፋ ነው፣ እንዲህ ምናምን ውሸተኞች ናቸው ይናገራል። ይናገረው ከዛት ምን ይሆናል መሰለሽ? ይሄ እውነት ያዝኩ የሚለው ሰው ነገ ደግሞ እውነት አይዝም። ነገ ደግሞ ሌላ የራሱን ውሸት ይገዛል። በታሪክ አጋጣሚ የሚወድቅበት ውሸት አለ። ያኔ የሚያዝንለት ሰው ይጠፋል። በጣም እኔ የሚገርምሽ አንድ በጣም በጣም የሚፈረድባቸው ሰዎች ላይ በፍቅር ነገረሻቸው በኋላ ግን አንቺ በሆነ አጋጣሚ ደክመሽ ቢያገኙሽ እነዛ ሰዎች የሚረዱሽ ነው የሚሆኑት። ያኔ እኮ ሰው ሁሉ ሲፈርድብኝ አልፈረድክብኝም። ሰው ሁሉ እኮ ያኔ ስህተቴን እየተሳደበ ሲነግር አንተ በፍቅር ነው የነገርከኝ። ስለዚህ ዛሬ እዚህ ውስጥ ብትሆን እኔም ዛሬ ያንን ፍቅር እሰጣለሁ ብለው በፍቅር የሚቀጥሉ ሰዎች አሉ። ራሳቸውን እንደ መልአክ ደግሞ አይተው ሁሉ ተናጋሪ እንደሆኑ ራሳቸውን ይቆጥሩና ሲሆን አንድ ሰው ያዝንላቸው። ያኔ እንዲህ ብለህ አልነበር ዛሬ እንዲህ ስትሆን ብለው በጣም ይጨከንባቸዋል እነዛ ሰዎች። ለራሳችንም ስንል ነው እውነትን በፍቅር መናገር። ነገ የምንሆነውን አናውቅም። ዛሬ በፍቅር ብንናገር ይሻለናል። ነገ አንገጥም የምንልበት አይገጥመንም የምንለው ነገር ሊገጥመን ይችላል። ቢያንስ የሚበዙ በርከት ብለው የሚረዱንን የሚያዝኑልንን ሰዎች ብናፈራበት ዛሬን በፍቅር ብንናገር ነው።
መልካም። አንዳንድ ጊዜ ደግሞ እውነት ቀደም ብለን እንዳነሳነውም እንዴት እውነትን እንናገርና እንዴት እውነትን አንናገር ያልናቸው ነገሮች አሉና አንዳንዴ
በእልህ አንናገር፣ በስሜት አንናገር፣ በቁጭት አንናገር፣ በጥላቻ አንናገር። በዚህ በኩል የምንናገረው እውነት ጠቃሚ አይደለም ነው።
አንዳንድ ጊዜ ደግሞ መናገር የማንችላቸው እውነቶችስ የሉም? እውነት ሁሉ መነገር አለበት?
አዎ፣ ሁሌም እውነት አይነገርም፣ ሁሌም ውሸት አይነገርም እንዳልል ውሸት መቼም መነገር የለበትም።
እውነት መናገር ማለት ነው ማለት አይደለም።
አይደለም። አንዳንዴ የማትናገሪ እውነት አለ። ሁሉን ልትገልጫ አትችይም። ምክንያቱም አንዳንድ ጊዜ ልክ መድኃኒቶች ህጻናት በማይቀመጡበት ቦታ ይቀመጡ የሚባሉ መድኃኒቶች አሉ አይደል? አንዳንድ ሰውም ደግሞ ህጻናት ናቸው። ትልቅ ሰው ይመስልሻል እንጂ ሰውየው ህጻን ነው። ዳይፐር ምናምን የለውም እንጂ ህጻን ነው። ስለዚህ ምን ታደርጊያለሽ መሰለሽ፣ አንዳንድ እውነቶች ህጻናት በማይደርሱበት ቦታ የሚቀመጡ እውነቶች አሉ። እውነቶች ናቸው፣ ግን ያ ሰው ካገኘው አጠቃቀሙን አያውቅበትም ወይ ይሞትበታል ብለሽ ለሱ ጥቅም ብለሽ ነው by the way አሁንም ለሱ ጥቅም ብለሽ ያንን እውነት ታርቂዋለሽ።
ይሞትበታል። አዎ አዎ አዎ
እና የማንገልጠው እውነት አለ። አልገለጥንም ማለት ግን ዋሽተናል እንዳል ነው አይደለም። ሜሪ እንዳለችው ሳንዋሽም እውነት ሳንናገርም የምናሳልፍበት ሁኔታ ይኖራል።
አይደለም። እውነትን ከመናገር ተቆጥበን የምናልፈው
አዎ፣ እንደ ቦታው እንደ ሁኔታው ነው። ያ ግን ለጥቅም ሲባል እንዳልኩሽ ቅድም ምንድን ነው እውነትን አንዳንድ ሰው እውነትን ሁሌ መናገሩ ልክ የሚመስለው ሰው አለ።
ከፍቅር የተነሳ
ጋዜጠኛም ብትሆኝ አንዳንድ እውነቶች አገርን አደጋ ላይ የሚወድቁ የሚጥሉ ከሆነ ለአገር ስትይ የምትተዩ፣ ለጤንነት ስትይ፣ ለመተሳሰብ ስትይ፣ ለማህበረሰባዊ አንዳንድ ወንጀሎች ይሰራሉ። በጣም ከባድ ወንጀሎች። ወንጀሉ እውነት ነው፣ ግን ለህብረተሰቡ ለማህበረሰቡ በሬዲዮ ባደርሰው ያንን ወንጀል እንደገና የማስፋፋት እድል ነው የሚፈጠረው። ሰውን የማያውቀውን ወንጀል ላስተምረው ሁሉ ይችላሉ። አንዳንዴ እዛ South Africa የሌባ ሀገር ነው፣ በጣም ብዙ ሌቦች አሉ እና ሌቦቹ ቴሌቪዥን ያያሉ እና አንድ ሌባ ይያዛል፣ ይያዝና ያሳያል የተያዘበትን ምክንያት። የተያዝኩት እንዲህ እንዲህ እዚህ ጋር እንዲህ እንትን ነበር፣ መሳሪያ ነበር፣ አላየሁትም ነበር፣ ይሄ ድምፅ ነበረ፣ ጮኸብኝ፣ በዚህ መልኩ ተያዝኩኝ ምናምን እንደተያዘ ይናገራል። ወይም ደግሞ እንዲሁ ይያዛል። እንዴት እንደያዙት ፖሊሶች ሲናገሩ ሌቦቹ የሚማሩት ከዚህ በኋላ ሲሰርቁ እንዴት እንደማይያዙ ከዛ ሌብነት ትምህርት የሚያገኙት ማለት ነው። Okay፣ ይሄ የተያዘው ይህን ስላረገ ነው፣ ስለዚህ ስንሰርቅ ይህን ማድረግ የለብንም እያሉ ሌብነትን በጣም ነው የሚሰሙት። አየሽ የሚሰሙበት መንገድ ራሱ እንዴት የተበላሸ እንደሆነ።
በጣም።
ስለዚህ አሁን ሜሪ እንዳልሽው ያነሳሽው ነጥብ ትክክል ነው።
አዎ፣ እውነት ሁሉ አይነገርም።
እውነት ሁሉ አይነገርም። አሁን ሁሌ
መነገር ደግሞ ሲኖርበት
የምናገረው እውነት ሰውየውን ይጠቅመዋል ወይ? አንዳንድ ሰው ደግሞ ሜሪ ለብልጫም ይናገራል። በጣም ደፋሪ ንግግር ነው እሱ።
ለብልጫ፣ ለማሸነፍ፣ የተሻለ እንደሆነ ለማሳየት፣ personality ው ስብዕናው ከሌሎች የላቀ እንደሆነ ለማሳየት የሚናገር ሰው አለ።
የተሻለ
በጣም wrong wrong ነው። Not to impress but to influence ይላሉ እነ ማይልስ ሞንሮ። ሰዎችን ለማስደነቅ ሳይሆን ለተጽዕኖ ተናገር። አሁን ስናገር ለማስደነቅ መናገር የለብኝም። ምን ያደርጋል ማስደነቅ? አስደነቀ፣ ስንት ያስደነቀ ሰው አለ። ግን ጠቅሟል ወይ? አሁን ሰጠው እውነቱን ሰውየው ይረዳል ወይ? ይጠቅመዋል ወይ ነው እንጂ ለሰውየው በማሰብ ነው እንጂ አንቺ በውስጥ ብልጫን እንደምታገኝ አስበሽ ውስጥሽን እኮ የሚናገሩ ሰዎች አሉ። በዚህ ምክንያት መንፈስ ደግሞ ሰው ያውቀዋል፣ ያኛው አድማጩ ያውቀዋል። ስለዚህ ይናደዳል። እየሰማሽ ልክ እኮ ግን ልክ ትናገር ግን ልክ አይደለሽም። ልክ ነገር የምትናገሪው attitude ነው ልክ የሆነ ነገር የምትናገሪው። ስለዚህ ይናደዳል ያ ሰውዬ። ለምን እንዳለ አያችሁ ስለሚያ እንዴት አንቺን እንደሚያሸንፍ ደግሞ እሱ ደግሞ ማሰብ ይጀምራል። አንቺን ከመቀበል ይልቅ እንዴት የአንቺን እውነት እንደሚመታ እንደ ይሆንበታል ማለት ነው ንግግሩ። ስለዚህ በተቻለ መጠን እውነት የምነግረው ለምንድን ነው? ለብልጫ ነው። የማይነገር ቦታ ትነግሪዋለሽ። በሰው ፊት መንገር የለብሽም፣ ትነግሪዋለሽ። ለምን? ፍቅር የለሽማ፣ ፍቅር የለንማ። ይህን ሰውዬ የሚጠቅመው ይህን እውነት በሚስቱ ፊት መንገር የለብኝም፣ በሰው ፊት መንገር የለብኝም ብዬ ይጠቀምበታል። ኮርፍ ከሆነ ደግሞ ይሄ ችግሩ የእሱ ነው፣ የሰውየው ነው፣ የመለወጥ ችግር አለበት። ትታገሸዋለሽ። ፍቅር ይታገሳላ። ፍቅር ይታገሳል።
ልክ ነው።
የሚያደርጋል ከእውነትም ጋር ደስ ይለዋል።
አዎ ልክ ነው። እንግዲህ እውነት የምንናገርበትን መንገድ መምረጥ መቻል አለብን። እውነት ስለሆነ ብቻ ልክ ነን ማለት አይደለም። ያን እውነት የምንናገርበት መንገድ ነው ልክ ነን ሊያስብለን የሚችለው። እንዲሁም ደግሞ ሁሉም እውነቶች ደግሞ ይነገራሉ ማለትም አይደለም። መምረጥ መቻል አለብን። አንተም እንዳልከው እንግዲህ ውድ ቤተሰቦቻችን ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። በእስከዳር በየአይነቱ እውነትን እንዴት እንናገርና እውነትን እንዴት አንናገር በሚሉ እንግዲህ ሁለት ሀሳቦች ዙሪያ ሰፋ ያሉ ነጥቦችን አንስተናል።